እንደ አውሮፓውያኑ አቆጣጠር ከ2004 ጀምሮ የተባበሩት አረብ ኤምሬትስ ፕሬዝዳንት የነበሩ ሼክ ከሊፋ ቢን ዛይድ አልናህያን በ2014 በስትሮክ ህመም በመጠቃታቸው ምክንያት ከስራቸው ገለል እንዳሉ ይነገራል። የአቡዳቢ 16ኛ ገዢ የሆኑት ካሊፋ ከዚህ ዓለም በሞት መለየታቸውን መንግስታቸው በዛሬው ዕለት አስታውቋል። የፕሬዝዳንቱ ሞት አስመልክቶ የፕሬዝዳንት ጉዳይ ሚኒስቴር ለ40 ቀናት ባንዲራ ዝቅ ተደርጎ እንዲውለበለብና በሁሉም የመንግስትና የግል ሴክተር ተቋማት ለ3 ቀናት ስራ እንዲቆም አውጇል። የፕሬዝዳንቱ ጉዳዮች ሚኒስቴር ለተባበሩት አረብ ኤምሬትስ ህዝቦች በፕሬዝዳንት ሼክ ከሊፋ ቢን ዛይድ አልናህያን ሞት የተሰማውን ሀዘን ገልጿል። ሼክ ከሊፋ ለብዙ ዓመታት በህመም ሲሰቃዩ የቆዩ ሲሆን ወንድማቸው ሞሐመድ ቢን ዘይድ አልናህያን በአሁኑ ወቅት የሀገሪቱ ከፍተኛ ኃላፊነት ወስዶ በመስራት ላይ እንደሚገኝ የአልጀዚራ ዘገባ ያመላክታል። ለዓመታት በይፋዊ ፎቶግራፎችም ሆነ በህዝብ ዝግጅቶች ላይ እምብዛም የማይታዩ ሼክ ከሊፋ በአባታቸው ማለትም የተባበሩት አረብ ኤምሬትስ መስራች የሆኑ ሼህ ዛይድን እንደ አውሮፓውያኑ አቆጣጠር በ2004 ነበር የተኩት። በዱባይ የተባበሩት አረብ ኤምሬት ውስጥ የሚገኘው የዓለማችን ረጅሙ ግንብ በሟቹ ገዢ ስም ቡርጅ ካሊፋ እንደተሰየመም ይነገራል። በህገ መንግስቱ መሰረት የዱባይ ገዢ ምክትል ፕሬዚዳንት ሼህ መሐመድ ቢን ራሺድ አልማክቱም የሰባት ኤምሬትስ ገዢዎች በ30 ቀናት ውስጥ ተገኝተው አዲስ ፕሬዝዳንት እስኪመርጡ ድረስ የፌዴራል ምክር ቤት ፕሬዝዳንት ሆነው እንዲያገለግሉ ተመርጧል። ሼክ ካሊፋ የተወለዱት እንደ አውሮፓውያኑ አቆጣጠር በ1948 በአልአይን መሀል ኦሳይስ ከኦማን ሱልጣኔት ድንበር አቅራቢያ ሲሆን በቅድመ አያታቸው በሼክ ካሊፋ ቢን ሻክቦት ስም የተሰየሙ ናቸው። እንደ አውሮፓውያኑ አቆጣጠር በ1969 አካባቢው ገና በእንግሊዝ ጠባቂነት ስር ሆኖ ሳለ ከሊፋ የአቡዳቢ ጠቅላይ ሚኒስትርና የኤምሬትስ መከላከያ ዲፓርትመንት ሊቀመንበር ሆነው ሲሰሩ ቆይቷል። ከእርሱም በኋላ የተባበሩት አረብ ኤምሬትስ የጦር ኃይሎች በመሆን እንደ አውሮፓውያኑ አቆጣጠር በ1971 የመከላከያ ሚኒስቴር በመሆን በ2004 ፕሬዝዳንት ሆኗል። እንደ አውሮፓውያኑ አቆጣጠር በ1948 የተወለዱት ከሊፋ ሞታቸውን ተከትሎ የኢትዮጵያ ጠቅላይ ሚኒስትር፣ የባህሬኑ ንጉስ፣ የግብጽ ፕሬዝዳንት፣ የኢራቅ ጠቅላይ ሚኒስትርን ጨምሮ የሀገራት መሪዎች ሀዘናቸውን እየገለጹ ይገኛሉ። ሼክ ከሊፋ የተባበሩት አረብ ኤምሬትስ ፕሬዝዳንት ከመሆናቸውን በተጨማሪ የሰባት ኤምሬትስ መዲናና በነዳጅ የበለጸገችው አቡዳቢ ገዢ ነበሩ። የአልናህያን ቤተሰብ 150 ቢሊዮን ዶላር ሀብት እንዳላቸውም ይታመናል። እንደ አውሮፓውያን አቆጣጠር በ1966 ሼክ ከሊፋ በአቡዳቢ ምስራቃዊ ክልል የገዢ ተወካይና በአልአይን የፍርድ ቤት ዲፓርትመንት ኃላፊ ሆነው ተሹመው ነበር። ከሊፋ በስልጣን ዘመናቸው በመጀመሪያዎቹ አስርት ዓመታት የፌዴራል መንግስትም ሆነ የአቡዳቢን የመንግስት መዋቅር በመለወጥ ትልቅ ስራ በመስራታቸው በዜጎቻቸው ዘንድ ትልቅ ቦታ ይሰጣቸዋል።